አይደለም፣ ማለፊያችን ነው። ይሄ እውነት አይደለም፣ መቆያ ብቻ ነው። ቀጥቀጥ ያዛቸው ይላል። ምድር በኃጢአት በተሞላች ቁጥር ፍርሃት ይከተላታል። ፍርሃት ከመንቀጥቀጥ ጋር ያጅባታል። በዚህ ፍርሃት፣ በዚያ ፍርሃት፣ በመውጣት ፍርሃት፣ በመግባት ፍርሃት፣ ዓለም በፍርሃት ተይዛለች። ጦሯን ማጨድ ማድረግ አልቻለችም። ድሮን አመረተችበት ዓለም። በዚህ ምክንያት ፍርሃት። በአሁን እኮ ዓለም risk ውስጥ ናት። ምናልባት አንዱ ቢጫነው ዓለምን ሊያጠፋት የሚችል መሳሪያ ታጥቋል። ፍርሃት። እኛስ በፍርሃት አልተዋጥንም። ማን ያልተጣላ አለ? ማን ያልተኳረፈ አለ? ማን ያልከፋው አለ? ማን ሆድ ያልባሰው አለ? በፍርሃቶች ውስጥ እንኖራለን። በፍርሃቶች ውስጥ እንንቀሳቀሳለን። እመና በዚያ የሚያስፈራ የለም። ፍርሃት ይወገዳል። ስጋት ይጠፋል። ምን አይነት ውብ ከተማ ትሆን ፍርሃት የሌለባት!
ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክቡር አባታችን መልአከ ሰላም ቆሞስ አባ ወልደ ሩፋኤል፣ የደብራችን አስተዳዳሪ፣ ክቡራን አበው መነኮሳት፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ የተወደዳችሁ ዘማሪያን፣ የሰንበት ትምህርት ቤት ደቀ መዛሙርት፣ ምዕመናንና ምዕመናት እንዲሁም ሕፃናት በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አላችሁ? አሜን። በምሕረቱ የጎበኘን፣ እንደ በደላችን ያልከፈለን፣ እንደ ኃጢአታችንም ያልተቆጣጠረን፣ ይህችን ዕለት ቃሉን ለመስማት ስሙን ለመጥራት ዕድል የሰጠን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት ከእመቤታችን ከቅድስት ድንግል ማርያም ከሌሎቹም ቅዱሳን በረከት ረድኤት ለሁላችንም ያሳትፈን። እንኳን ለበዓለ ዕርገት ለእመቤታችን ለቅድስት ድንግል ማርያም በዓል በሰላም አደረሰን አደረሳችሁ። አሜን። ከዛሬው ዕለት ብዙም ሳንርቅ ጥቂት የእግዚአብሔርን ቃላት አሰማችኋለሁ። ሰዓቱ ትንሽ ስለመሸ በዝማሬም ስለተማርን በረከት ስላገኘን በኋላም እግዚአብሔርን በዝማሬ ስለምናመሰግን እግዚአብሔር ቢፈቅድልኝ አጠር ለማድረግ ሞክራለሁ። እግዚአብሔር ከሁላችንም ጋር ይሁንልን። በዚህ የምትኖር ከተማ የለችንም። የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 13 ቁጥር 14 ትመጣ ዘንድ ያላትን እንፈልጋለን፣ በዚህ የምትኖር ከተማ የለችንም። ለጥቂት ደቂቃዎች የምንማርበት የትምህርታችን ርዕስ ነው። ብዙ ሰዎች ክርስቲያኖችንም ጨምሮ ብዙ መረጃ ያለን ስለ መንግሥተ ሰማያት ሳይሆን ስለ አሜሪካ ነው። በእርግጠኝነት አንዳንድ ወጣቶች እንዲህ ሲሉ ተሰምተዋል። ኢትዮጵያ ውስጥ ሰው ሆኜ ከምኖር ይልቅ ዋይት ሃውስ ውስጥ ሳር ሆኜ ብበቅል ይሻላል የሚሉ ወጣቶች ይሰማሉ። እንዲህ እንዲሉ የሚያደርጋቸው የሰሙት መረጃ ነው። መረጃቸው ስለጠቀስኩላችሁ ሀገር ስለሆነ ነው። እኔ ዛሬ ጥቂት የማስጎበኛችሁ ሀገር አለች። ቅዱስ ጳውሎስ በላይ ያለውን አስቡ እንጂ በምድር ያለውን አይደለም ይላል። ለዚች ምሽት ከዝናቡ ቀደም ብለን በላይ ያለችውን ከተማ ባስጎበኛችሁ ብዬ ወደድኩ። ወገኖቼ፣ ክርስቶስ ከተቀመጠበት ስፍራ፣ ክርስቶስ ካረገበት ቦታ ልባችንም እንዲያርግ፣ በላይ ያለውንም እንድናስብ መጻሕፍት ያዙናል። የኔና የእናንተን የልባችንን ቦታ፣ የኔና የእናንተን የክርስቲያኖችን የናፍቆት ሀገር ግን እንድናስባት ነው ቅዱሳት መጻሕፍት የሚመሩን። ለዚህ ነው በዚህ የምትኖር ከተማ የለችንም፣ ትመጣ ዘንድ ያላትን እንፈልጋለንና የሚለው። እናንት ክርስቲያኖች የትኛዋን ከተማ ማየት ትፈልጋላችሁ? ፓሪስን ነው ማየት የምትፈልጉት? ያችን ትልቋን ታወር ነው ማየት የምትፈልጉት? የትኛዋን ከተማ ማየት ትፈልጋላችሁ? በመብራት ያሸበረቀችውን፣ በሚደንሱ ውሃዎች የምትፈነጥዘውን ያቺን ዱባይን ነው ማየት የምትፈልጉት? ቦርጅ ከሊፋን? የቷን ከተማ ነው ማየት የምትፈልጉት? እጅግ ቅንጡ መኝታ ቤቶች ያሉባትን ያቺን ከተማ ነው ማየት የምትፈልጉት? ክርስቲያኖች፣ በእርግጠኝነት የክርስቲያኖች ናፍቆትና ልብ ወደ አንዲት ከተማ እንዲሻገር የእግዚአብሔር ቃል ያዛል። እሷም ክርስቶስ ያለባት የሰማይ ሀገራችን ናት። ወገኖቼ፣ ይህች የምንኖርባት ዓለም፣ ይህች የምንኖርባት ከተማ በጨለማው ዓለም ገዢ በዲያብሎስ እየተያዘች ነውና መጽሐፍ ቅዱስ ዲያብሎስን ሲናገረው የጨለማው ዓለም ገዢ ይለዋል። ክፋት የነገሰባት የጨለማ ዓለም፣ ፍቅር ሳይሆን መጠላላት የበዛባት የጨለማ ዓለም፣ የጨለማ ሥራ ኃጢአት የነገሰባት የጨለማ ዓለም፣ መተቃቀፍ ሳይሆን መተናነቅ የነገሰባት የጨለማ ዓለም፣ መቀዳደም የበዛባት፣ መጠላለፍ የበዛባት የጨለማ ዓለም ናት ይህች ዓለም። ለዚህ ነው የጨለማው ገዢ የተባለው ዲያብሎስ። ወገኖቼ፣ እንዲህ ያለችውን የጨለማው ዓለም ገዢ ዲያብሎስ የሚነግስባትን፣ የሚወደስባትን፣ የሚከበርባትን ይህችን ከተማ አንፈልጋትም ነው የሚለው ቅዱስ ጳውሎስ። ይልቅስ ትመጣ ዘንድ ያላትን የብርሃን ከተማ እንፈልጋለን ይላል። ክርስቲያኖች፣ ይቺ ዓለም እያያችሁ ነው፣ ውበቷ እየጠፋ ነው።
ለጊዜው ደመግቡ ትመስላለች። ለጊዜው ሰው ዓይን ውስጥ የምትገባ ትመስላለች። ግን ወገኖቼ ልብ ብላችሁ ካያችኋት የውስጧን ጥቁረት ለመሸፈን የላይዋን ማድያት ለመከለል ምናምን የምትቀባባ አንዲት ምስኪን ትመስላለች። ያቺ በመኃልየ መኃልይ ሰሎሞን የተጻፈችውን ሙሽሪት ላስታውሳችሁ። እንዲህ ትላለች፣ ፀሐይ መልኬን አክስሎታልና አትዩኝ ትላለች። ይህች ዓለም ጥላቻ እያከሰላት ነው። ይህች ዓለም መጠላለፍ እያቆሰላት ነው። ይህች ዓለም የጦር ወሬ እያደማት ነው። ቆስላለች። ምንም እንኳን ውብ ለመሆን ጥረት ብታደርግም በብዙ ብርሃናት ብታሸበርቅም ግን ታሳዝናለች። ምስኪን ናት። ፀሐይ መልኬን አክስሎታልና አትዩኝ እንደምትለው ምስኪን ሆናለች። ምክንያቱም የጨለማው ዓለም ገዢ ዲያብሎስ እየሰለጠነባት ነውና። የእግዚአብሔር ቃል እንዲህ ይላል፣ ምዕመናን፣ በሰማይና በውስጧ ለምትኖሩ ደስ ይበላችሁ፣ በምድርና በባህር ግን ለምትኖሩ ወዮላችሁ። ዲያብሎስ ጥቂት ዘመን እንደቀረው አውቆ በታላቅ ቁጣ ተገልጧልና ተብሎ ተጽፏል። የመጨረሻው ዘመን እንደሆነ አውቆ መተናነቅ ጀምሯል። ብዙዎችን ወደ ወጥመዱ ሊከት ትግል ይዟል። ለዚህ ነው የጨለማው ዓለም ገዥ የተባለው። ዓለምን ጨለማ ሊያደርጋት ፍቅርን እያራቀ እና የጨለማው ዓለም ገዢ ጨለማ አድርጓታል። ወይባለች፣ ከስላለች፣ ጠይማለች። በደንብ አትኩራችሁ ካያችኋት ፈገግታ ርቋታል። ሲኤንኤንን እዩ፣ ሐዘን ታያላችሁ። ቢቢሲንም ክፈቱ፣ እንባ ብቻ አይደለም ደም ሲሸቀሸቅ ታያላችሁ። በዚያና በዚህ አውሮፕላኖችና ድሮኖች በሚጥሉት ጭስ የታወደች ዓለም ትመለከታላችሁ። በዚህ የምትኖር ከተማ የለችንም። እናስ ትመጣ ዘንድ ያላትን የብርሃን ከተማ እንናፍቃለን። የቷን የብርሃን ከተማ? የማያጥበረብር ደግሞም የማያቃጥል ልዩ የብርሃን ከተማ ለእኔና ለእናንተ ተዘጋጅታለች። ክርስቲያኖች ታቋት የሆነችን የብርሃን ከተማ የዚህች ዓለም ሰዎች እንደሚሏት እንደ light house እንደ ብርሃን ቤት ያይደለች። ልዩ የብርሃን ከተማ ለእኔና ለእናንተ ተዘጋጅታለች። የእግዚአብሔር ቃል እንዲህ ይላል፣ ፀሐይና ጨረቃ ሊያበሩላት አያስፈልጋትም ይላል። ፀሐይ ለቀን አይሰለጥንባትም፣ ጨረቃም በሌሊት አይወጣባትም፣ ከዋክብትም በሰሌዳዋ ላይ አይነጠፉባትም። እናስ ያላችሁኝ እንደሆነ መብራቷ በጉ ኢየሱስ ክርስቶስ የሆነላት የማይጠፋ ብርሃን፣ የማይጨልም ብርሃን፣ የማያጥበረብር ብርሃን፣ የማይጠልቅ ፀሐይ የሚወጣባት ከተማ ለእኔና ለእናንተ ተዘጋጅታለች። የብርሃን ጎርፍ የሚጎርፍባት፣ የብርሃን ሿሿት የሚሰማባት፣ የብርሃን ድንኳን የሚተከልባት፣ የብርሃን ምንጣፍ የሚነጠፍባት፣ እንደ ብርሃን የሚደምቁ ጻድቃን የሚኖሩባት የብርሃን ከተማችን ክርስቲያኖች ለእኔና ለእናንተ ተዘጋጅታለች። ይቺ ዓለም በ2030 smart city ዎችን እገነባለሁ ብላለች። ጥሩ ነው እቅዱ። ግን ወገኖቼ ከእነዚህ smart city ዎች በላይ ክርስቶስ ያለባት ውብ ከተማ እንዴት ትናፍቃለች! ይህቺን ከተማ ታስቧታላችሁ።
ለዚህ ነው በዚህ የምትኖር የጨለማ ከተማ የለችንም። በላይ በሰማይ ያለች የብርሃን ከተማ ትናፍቃለች። ይቺን ከተማ ታውቋት ይሆን? ላስተዋውቃችሁ ፈልጌ እኮ ነው። ይቺን ከተማ በላይ ያለውን አስቡ እንጂ በታች በምድር ያለውን አይደለም። በዚህች ዓለም ብርሃን አትደነቁ፣ ትጠፋለች። በዚህች ዓለም ደም ግባት አትደነቁ፣ ትጠወልጋለች። በዚህች ዓለም ውበት አትደነቁ፣ ትከስማለች። ይልቅስ ሌላ ግርማ፣ ሌላ ውበት፣ ሌላ ብርሃን፣ ጨለማ የማይሰለጥንባት ዓለም አለች ለእኔና ለእናንተ የተዘጋጀች። ክርስቶስ የሄደው ወደዛ ነው። እኛም አስቡ የተባልነው ያቺን ነው። አሁን እዚህ የተቀመጥነው ጉዞ ጀምረን ነው። ሁለተኛ ወገኖቼ እነዚህን ቃላት የምነግራችሁ የቅዱስ ዮሐንስ ራእይን ከምዕራፍ 16 ጀምራችሁ ተመልከቷቸው፣ ታገኟቸዋላችሁ። ትንቢተ ኢሳይያስ ምዕራፍ 33ንም ተመልከቷቸው። ምዕራፍ ስንት ስለተባለ ነው እነዚህን የምጠቁማችሁ ወገኖቼ። አሁን ስለተዘጋጀችልን ከተማ ስለምንጠብቃት ዓለም ጨምሬ ላስጎብኛችሁ ወገኖቼ። አሁን ወደዚች ወደ ብርሃን ከተማ ካስገባኋችሁ በኋላ ቅጥሯን ደግሞ ልንገራችሁ። እንደዚች ዓለም ከተማና ውበት በድንጋይ የተከበበች አይደለችም። በብሎኬት የታጠረች አይደለችም። ሽቦና የኤሌክትሪክ አጥር የተጠመደባት ከተማ አይደለችም። እና ምን አይነት ከተማ ናት ያላችሁኝ እንደሆነ እብነ በረድም ወይም ደግሞ ሌላም ግራናይትም አይደለም የከበባት። እና ምንድን ነው ካላችሁኝ ኢያስጲድ የሚባል ማዕድን ማንም ሰምቶት አያውቅም፣ እርግጠኛ ነኝ እዚህ ግቢ ውስጥ ኢያስጲድ በሚባል ውድ ሀብት ቅጥሯን የቀጠረላት ከተማይቱ ወርቅ የሆነች መወጣጫዎቿ ደግሞ ዕንቁ የሆኑ የተለየ ክርስቲያኖች ከተማ አለች። ወገኖቼ ይህቺን ከተማ ነው በዚህ ሰዓት ማስተዋውቃችሁ። ብሎኬት አይደለ ዕንቁ፣ ግራናይት አይደለ ወርቅ፣ ብሎኬት አይደለ ኢያስጲድ። ምን አይነት ከተማ ናት? አንድ ሊቅ እንደተናገረው አንድ ሰው አይቷት 70ና 80 ዘመን ይፈዛል ይላል። የምታፈዝ ከተማ። ንዑድ ክቡር ጳውሎስ እንደተናገረው ዓይን ያላያት፣ ጆሮ ያልሰማት፣ በሰው ልብ ያልታሰበች፣ ቅኔ የማይበቃት፣ ስብከት ያልጨረሳት እግዚአብሔር ለእኔና ለእናንተ ያዘጋጃት ከተማ አለችን። ምዕመናን፣ ይሄ ጭምብል ነው። ይሄ ዋናው መስሏችሁ እንዳትጣበቁበት። ይሄ ማረፊያችን አይደለም፣ ማለፊያችን ነው። ይሄ እውነት አይደለም፣ መቆያ ብቻ ነው። ሌላ ከተማ አላችሁ። ይቺን ዓለም አጣው ብላችሁ ምዕመናን ለምን ታዝናላችሁ? አስደናቂ ቤት ላይኖራችሁ ይችላል። እዚህ ለአስደናቂ ቤት ግን ታጭታችኋል እኮ። ይህን ዓለም ምናልባት ልታጡ ትችላላችሁ። ደስ የማያሰኙ ቤቶች፣ ደስ የማያሰኙ ብርሃኖች፣ ደስ የማያሰኙ ውበቶች ውስጥ ልትኖሩ ትችላላችሁ። በእርግጠኝነት ግን አስደናቂ ዓለም ለእኔና ለእናንተ ተዘጋጅቷል። የሚተካከላት የሌለ፣ የሚወዳደራት የሌለ፣ የሚፎካከራት የሌለ ልዩ ዓለም 70ና 80 ዘመን የምታፈስ ከተማይቱ ወርቅ ነበረች ይላል። ይሄ እኮ እንዲሁ በቋንቋ ለእኔና ለእናንተ ሲገልጻት እንጂ ከተመሰለላት ወርቅ የምትበልጥ ናት። ምን አይነት ከተማ ትሆን ወገኖቼ? እግዚአብሔር ለእኔና ለእናንተ ያዘጋጃት የውሃ ግድግዳ የደም መሰረት ያላት ለእኔና ለእናንተ እኮ የተዘጋጀችው ከተማ እኮ ይህች ናት። እሷን በልባችሁ ታስቡ ይሆን ምዕመናን? ወደዚች ጉዞ አሁን አሁን እንኳን ቁጭ ብላችሁ እኔ ቆሜ እየተናገርኩ ጉዞ እያደረግን እንደሆነ ታውቃላችሁ።
አንድ መጽሐፍ ሳነብ አንድ ጎብኚ ወደ አንድ ቤት ይገባና አንዲት መነኩሲት ተቀምጠው ያያል። እማሆይ፣ አቤት፣ ምን ነው እዚህ ተቀመጡ አላቸው። ልጄ ሆይ ተቀምጬ እኮ አይደለም አሉት። እናስ እየተጓዝኩ ነው አሉት። ወዴት? ወደዚች ቤት ነው የምንጓዘው። እዚህ ስትመጡ እየተጓዛችሁ ነው። ወዴት? ወደዚህች አስደናቂ ከተማ። እናንተ ይሄን የብሎኬት ቤት አጣሁ ብላችሁ ነው የምትጨነቁት። እናንተ ይሄን የእብነ በረድ ድርድር አጣሁ ብላችሁ ነው የምታኮርፉት። ወገኖቼ እመኑኝ፣ በጣም አጭር ነው። የተዘጋጀልን ቤትና ከተማ ልዩ ነው። እሱን በላይ በላይ ያለውን አስቡ። ይህቺን ከተማ አስቧት። ሁለተኛ፣ ሶስተኛ፣ ይቺ ዓለም በትክክል እያያችኋት ከሆነ የፍርሃት ዓለም ሆናለች። በእርግጠኝነት የእግዚአብሔር ቃል እንዲህ ይላል፣ ኃጢአተኞች ፈሩ፣ ዝንጎችንም መንቀጥቀጥ ያዛቸው ይላል። ምድር በኃጢአት በተሞላች ቁጥር ፍርሃት ይከተላታል። ፍርሃት ከመንቀጥቀጥ ጋር ያጅባታል። በዚህ ፍርሃት፣ በዚያ ፍርሃት፣ በመውጣት ፍርሃት፣ በመግባት ፍርሃት፣ ዓለም በፍርሃት ተይዛለች። በሦስተኛው ዓለም ጦርነት ያስኩ ያስኩ እያለች ተንጣለች። በጦር መሳሪያ ቅነሳ ስትጨቃጨቅ የጦር መሳሪያ ጭማሪ በማምጣት በፍርሃት ተይዛለች። የተባበሩት መንግስታት በር ላይ የምታዩት ጥቅስ እሱ የነቢዩ ጥቅስ እሱ መፈጸም አልቻለችም አለ። ታስታውሳላችሁ? ሰይፋቸውን ማጭድ ጦራቸውን ማረሻ ያደርጋሉ የሚለው ነው የተጻፈው። ግን አልቻለችም። ሰይፏን ማጭድ አይደለም ሰርጓጅ መርከብ ሰራችበት። ጦሯን ማጭድ ማድረግ አልቻለችም። ድሮን አመረተችበት አለ። በዚህ ምክንያት ፍርሃት፣ በአጋቾች ፍርሃት፣ በሽብርተኞች ፍርሃት፣ በአምባገነን መሪዎች ፍርሃት፣ በዓለማችን ላይ ፍርሃት፣ እርስ በእርስ በመጣላት ፍርሃት፣ ፍርሃት በዓለማችን ላይ ነግሷል። በአጭር ቃል የፍርሃት ዓለም ሆናለች። የኢንሹራንስ company ዎች በአስተማማኝ እጅ ላይ ናችሁ እያሉ ቢጮሁም እኛ ግን ከመፍራት ወደኋላ አላልንም። ጥላችንን እንኳን ማመን አልቻልንም። ወንድም ወንድሙን እንኳን አላመነው። ጥላውን እንኳን ይፈራው ጀምሯል። ኮሽ ሲል የማይረበሽ ማን ነው? የፍርሃት ዓለም ሆናለች። በዚህ የምትኖር የፍርሃት ዓለም የለችንም። እናስ ፍርሃት የሌለባትን ፍርሃት የማያገኛትን ያቺን ከተማ እንጠብቃለን ይላል። የቷ ከተማ? ነቢዩ እንዲህ ይላል፣ በዚያ የሚያስፈራው የለም ይላል። የሚያስፈራው በዚያ የለም። ፍርሃት በዚያ የለም። ምዕመናን፣ በቃላት ለመሸንገል እንዲህና እንዲህ በማለት እናንተን ለማማለል አይደለም። እውነቱ ከምናገረው በላይ ነው። አቅም ስላጣን ነው መግለጽ የሚያቅተን። በዚያ የሚያስፈራው የለም። የሚያስፈራ የጦር መሳሪያ የለም። የሚያስፈራ ጉልበተኛ የለም። የሚያስፈራ ጨካኝ የለም። የሚያስፈራ ሴረኛ የለም። የሚያስፈራ አውሬ የለም። ነቢዩ ኢሳይያስ እንዲህ ይላል፣ የአንበሳ ግሳት የእባብ ፉጨት በዚያ የለም ይላል። ምዕመናን፣ በዚያ የሚያስፈራ የለም። ፍርሃት ይወገዳል። ስጋት ይጠፋል። ምን አይነት ውብ ከተማ ትሆን ፍርሃት የሌለባት! አሁን እኮ ዓለም risk ውስጥ ናት። ምናልባት አንዱ ቢጫነው ዓለምን ሊያጠፋት የሚችል መሳሪያ ታጥቋል። ፍርሃት፣ ፍርሃት። እኛስ በፍርሃት አልተዋጥንም። ማን ያልተጣላ አለ? ማን ያልተኳረፈ አለ? ማን ያልከፋው አለ? ማን ሆድ ያልባሰው አለ? በፍርሃቶች ውስጥ እንኖራለን።
በፍርሃቶች ውስጥ እንንቀሳቀሳለን። ይቺ ዓለም የፍርሃት ናት። የምትመጣው ዓለም ግን ፍርሃት የለባትም። ፍርሃት የሌለባት ከተማ ትናፍቁ። መውጣታችሁና መግባታችሁ ስጋት የማይሆንባት ከተማ ትናፍቃችሁ። እሷን እንናፍቃለን። በዚህ ያለች የፍርሃት ከተማ ግን የለችንም ይላል። ምን አይነት ከተማ ናት ፍርሃት የሌለባት፣ በልበ ሙሉነት የምንኖርባት፣ በአስተማማኝነት የምንመላለስባት፣ ፍርሃት ሐሳብ የማይሆንባት ውብ ከተማ ለእኔና ለእናንተ ተዘጋጅታለች። ይቺን ከተማ ትናፍቋት። ፍርሃት የሌለባት፣ ስጋት የሌለባት። አራተኛ ወገኖቼ፣ ይቺ ዓለም ሁላችሁም እንደምታውቁት የብርቱ ሕመምና የደዌና የስቃይ ዓለም ናት። እስኪ ተመልከቱ፣ ስንት ውዶቻችንን በሕመም ምክንያት አጥተናል። ስንቶችን በካንሰር ሴሎች ምክንያት ቀብረናል። ስንቶችን ከአልጋዎች ጋር አጣብቀናል። ስንቶች መታከም ሳይችሉ አሸልበዋል። እንዲኖሩልን የምንፈልጋቸው ውዶች ባጭር ተቀስፈዋል። ስንቶች ማዳን እየተቻለ መመለስ አንችለው ስንቶች በህመም ተሰቃይተዋል። ስንቶች እቺን ኦክሲጅን መተንፈስ እያማራቸው ስንቶች መተንፈስ ሳይችሉ አሸልበዋል። ስንቶች ይሄን ቃል ስናገር እንዴት ያሳዝናል። ስንቶች በከባድ ህመም ውስጥ ይሰቃያሉ። ቃላት በማይገልጸው፣ ሕክምና ባላገኘው፣ MRI እና CT scan ባልደረሰበት ስቃይ ውስጥ ይኖራሉ። የዚህ ዓለም ህመም የዛሬ 3 ዓመት ሳታስታውሱ ስንት ውዶቻችንን ነው ያቺ ትንሽዬ ጉንፋን የምትመስለው ይዛብን የሄደችው። ገንዘብ አልበገራት፣ ፍልስፍና አልያዛት፣ ጥበብ አላስቆማት። ታላላቅ አምባገነን መሪዎች አልቻሏት። አላያችሁም? ተቃቅፈው ሲጸልዩ እነዛ ሐኪሞች አላያችሁም? ገንዘባቸውን፣ ዶላራቸውን፣ ፓውንዳቸውን፣ ዩሮአቸውን በመስኮት ሲበትኑ አላያችኋቸውም? እያለቀሱ ሲቀብሩ አላያችኋቸውም? እነዛ ጠባብ አበቃ። ወረርሽኝ የሚሞላባት ዓለም፣ ይቅርታ አድርጉልኝ፣ መርዶ አይደለም። በፋብሪካ እንኳን በሽታ የሚፈበርኩባት ዓለም፣ ሆን ብለው መድኃኒት የሚያጠፉባት፣ ክትባት እያመረቱ የሚሸቅሉባት ጨካኝ ዓለም፣ ገና ለበሽታ ደግሞ ተዘጋጁ እያሉ prerequisite የሚያቀርቡባት ጨካኝ ዓለም፣ በሽታ የሞላባት ዓለም ናት። ያቺ ከተማስ በሞቴ አንድ እግዚአብሔር ቃል ላንብብላችሁ። እንዲህ ይላል፣ በዚያ የሚኖር ታምሜያለሁ አይልም ይላል። እስኪ በሉልኝ፣ በዚያ የሚኖር ታምሜያለሁ አይልም። ህመም የሚጠፋባት፣ ስቃይ የሚቋረጥባት፣ ጥዝጣዜ የሌለባት፣ የካንሰር ሴሎች የማይታዩባት፣ አመመኝ ማለት መዝገበ ቃላቷ ውስጥ የሌለባት ምን አይነት ውብ ከተማ ናት! አልጋ ላይ መውደቅ የሌለባት። እንደውም ነቢዩ ኢሳይያስ ቅድም የሰጧችሁ ምዕራፍ ላይ አስደናቂ ቃል ይናገራል። ምን ይላል? የደንቆሮ ጆሮ የሚከፈትባት፣ ድዳ ምላስ የሚዘምርባት፣ አንካሳ እንደሚዳቋ የሚዘልባት፣ እውሮች ዓይናቸው የሚገለጥባት ይላል። ምን አይነት ከተማ ናት መታወር የሌለባት? ምን አይነት ከተማ ናት ኩላሊት fail ማያረግባት፣ አረገ የማይባልባት፣ ደም ብዛት ስኳር የማይባልባት? ምን አይነት ከተማ ናት አስታማሚ ሐኪም የሌለባት? ወደዚች ከተማ ለመግባት አትናፍቁም ክርስቲያኖች? እሷን እኮ አድራሻዋን አኗኗሯን የምነግራችሁ ከተማ እንዳለችን፣ የምትናፈቅ ሀገር እንዳለችን እኮ ለማስታወስ ነው። ምዕመናን፣ በላይ ያለውን እንድታስቡ፣ ወደ ላይኛው መንገድ እንድትሄዱ፣ ያውም በናፍቆት እንድትገሰግሱ እኮ ነው እነዚህን የምዘረዝርላችሁ። ፍርሃት የለም፣ መታመም የለም። በዚያ የሚኖር ታምሜያለሁ አይልም። ታመም የሌለበት ምንኛ አስደናቂ ከተማ ናት። አምስተኛ፣ የተወደዳችሁ ኦርቶዶክሳውያን፣ ይቺ ዓለም የሐዘን ዓለም ናት። አሁን እንኳን ስንቶች የሚበላተው እያዘኑ ይሆን? አሁን እንኳን በዚች ደቂቃ ስንቶች ብርቱ ሐዘን ሰብሯቸው ይሆን? ከልጆቻቸው ተለያይተው ስንቶች ተሰብረው ይሆን? ስንቶች የሚፈልጉትን በማጣት አልቅሰው ይሆን? ስንቶች በዋይታና በለቅሶ ውስጥ ይኖሩ ይሆን? ለቅሷቸውን የሚያብስላቸው፣ ዋይታቸውን የሚሰማቸው በዚህች ምድር ላይ ፍትሕ ርትዕ ያልጸናባት ዓለም ናት። ምናልባት ጥቂት ጥቂት ሊገኝ ይችል ይሆን እንጃ፣ ፍርደ ገምድል እንዳልሆን። እንደ አጠቃላይ ግን ሐዘን፣ ስቃይ፣ ዋይታ፣ እንባዎች የሚወርድባት ዓለም ናት ይቻላል። የምትመጣውስ ዓለም አትሉኝም? የእግዚአብሔር ቃል በግልጽ እንዲህ ይላል፣ ከእንግዲህ ወዲህ ይላል፣ ከእንግዲህ ወዲህ እንዲህ ይላል፣ እንባዎችንም ሁሉ ከዓይኖቻቸው ያብሳል፣ ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ሥርዓት አልፏልና ይላል። እንባችን የሚታበስባት፣ ሐዘን የሚባል የሌለባት፣ ስቃይ ከቶ የማይታሰብባት፣ ሞት የሚባል ከቶም ቢሆን የሌለባት ምን አይነት ዓለም ናት ወገኖቼ? ይቺን ዓለም አትናፍቁም ክርስቲያኖች? ሀገራችን እኮ እቺ እኮ ዓለማችን አይደለችም። ያቺኛዋ ናት፣ እቺኛዋ ናት። እመጣለሁ አለ መጣ፣ እወለዳለሁ አለ ተወለደ፣ እሞታለሁ አለ ሞተ፣ እነሳለሁ አለ ተነሳ፣ አርጋለሁ አለ አረገ። መጥቼ እወስዳችኋለሁ፣ ደግሞ ስፍራ አዘጋጅላችኋለሁ አለ። ይሄንን ሁሉ ካመናችሁ ይቺ ከተማ መኖሯን እመኑ ወገኖቼ። ጉዞ ላይ ነን፣ ተሳፍረናል። ቤተ ክርስቲያን ደጇ ናት፣ እዚያው በር ላይ ቀርበናል። ለምን ታዲያ በዚህች ዓለም ትጣበቃላችሁ? ከኃጢአቷ ጋር፣ ከክፋቷ ጋር፣ ከዘረኝነቷ ጋር፣ ከነውሯ ጋር፣ ከርኩሰቷ ጋር፣ ከስጋቷ ጋር፣ ከፍርሃቷ ጋር ለምን ትጣበቃላችሁ? ለምን ልባችሁን ጥላችሁባት ለምን ታዝናላችሁ? አጣኋት ብላችሁ ለምን ትተክዛላችሁ? አለች ብላችሁ ደስ አይላችሁ? ምዕመናን እንዴ የሆነ ነገር ልታገኙ ስትሉ እንዴት ነው የምትቦርቁት? የሆነ ቃል ሲገባላችሁ እሱን በማሰብ እንዴት ነው የምትፈነጥዙት? ከዚህ የበለጠ ቃል አለ? መጥቼ እወስዳችኋለሁ። ምንኛ ምንኛ ውብ ነገር ነው ይሄ! ምዕመናን ይቺ ከተማ ይቺ ዓለም ማለት ነው የምትነዋወዝ የምትፈርስ አንድ ቀን መቼ እንደሆነ አይታወቅም፣ ግን የምትነቃቀል ናት ወገኖቼ። ሊመጣ ያለውም ይመጣል አይዘገይም ይላል እግዚአብሔር ቃል። መፍረሷ እየቀረበ ይመስላል። ማስረጃዎች ልሰጣችሁ እችላለሁ። በለስ ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ በጋ እንደቀረበ ታውቃላችሁ ካለ በኋላ ልክ እንደዚህ ሲሆን በደጅ እንደቀረበ እወቁ ይላል። በለስ እስራኤል ናት ብለው ተርጉመዋል ሊቃውንት። እስራኤል ኃያል ስትሆን፣ እስራኤል ስትበረታ እኔ እንደቀረብኩ እወቁ መልእክቱ ነው። እስራኤል ይኸው ከ1948 ጀምራ ኃያል መንግስት ሆነች፣ የምታስፈራ ሆነች። እዩ፣ ይሄን ስታዩ በጋ እንደቀረበ ታውቃላችሁ እንዳለ እስራኤል እንዲህ ስትለመልም በደጅ እንደቀረብኩ እወቁ ይላል። ቀርቧል ቀኑ፣ መሽቷል ቀኑ። ጌታችን ሊመጣ ብዙ የቀረው አይደለም ምዕመናን። አንድ ሁለተኛስ ቅዱስ ጳውሎስ በሮሜ መልእክት ምዕራፍ 11 ላይ ከእስራኤል ቅሬታዎች አንዳንዶቹ ይድናሉ የሚለው ቃል እየተፈጸመ ነው። በቅርቡ እንኳን ከእስራኤል ቅሬታዎች አንዳንዶቹ መሲህ ኢየሱስ ክርስቶስ በእውነት ተወልዷል እያሉ መዘመር ጀምረዋል። ምን ማለት ነው?
አይሁድ በመጨረሻው ጊዜ ከአይሁድ አንዳንዶች ይድናሉ የሚለው ቃል መፈጸም ይዟል። ሁለት፣ ትንቢተ ዳንኤል ምዕራፍ 7 የተበተነው ኃይል መሰብሰብ በጨረሰ ጊዜ ፍጻሜ ይሆናል። የተበተነው ኃይል እስራኤል መሰብሰብ በጨረሰ ጊዜ፣ ተሰብስቦ አንድ በሆነ ጊዜ ፍጻሜ ይሆናል። እስራኤል መሰብሰብ እየጨረሰ ነው። በቅርቡ እንኳን ከኛ ሀገር 200 ሰው ወስደዋል አይሁዳውያን ፈላሾች። ምን እያለን ነው? ቀኑ ቀርቧል። መነቃቀሉ አይቀርም። በጣም አትጣበቁባት፣ በጣም አትመኗት፣ በጣም ተስፋ አድርጓት አታድርጓት፣ በጣም ሙጥኝ አትበሉባት። እሷን ካጣው ሁሉ ነገር ይቅርብኝ አትበሉባት። ምዕመናን፣ ድንኳን የሚሆን የዚህ ዓለም ነገር ቢፈርስ በእግዚአብሔር እጅ የተሰራች የሰማይ ድንኳን እንዳለችን አስቡ ምዕመናን። ለዚህ ነው የምትፈርስ አንድ ቀን የምትነቃቀል መቼ እንደሆነ አይታወቅም፣ ግን ድንገት የምትበተን የምትነዋወስ ዓለም ናት ይህች ዓለም። ያቺስ የማትፈርስ የማትነዋወስ ዘላለማዊ ቤት እግዚአብሔር ለእኔና ለእናንተ ያዘጋጃት አለች። እንዲህ ይላል እግዚአብሔር ቃል፣ የበዓላችንን ከተማ ጽዮንን ተመልከት፣ ዓይኖቼ የሰላም ማደሪያ ካስማውም ለዘላለም የማይነቀል አውታሩም ሁሉ የማይበጠስ የማይወገድ ድንኳን የሆነው ኢየሩሳሌምን ያያሉ ይላል። የማይወገድ፣ ይሄ የሚወገድ ነው። ይሄ የሚጠፋ ነው። አትዘኑበት፣ በጣም አታልቅሱበት፣ በጣም አይክፋችሁ፣ በጣም ሆድ አይባሳችሁ፣ በጣም አትማረሩ። ይልቅ የዛ ሀገር አባል በመሆናችሁ፣ ይልቅ የመንግሥተ ሰማያት መደበኞች በመሆናችሁ፣ ይልቅ ባለ ሀገሮች በመሆናችሁ፣ ይልቅ ከቅዱሳን ጋር አንድ ላይ የምታመሰግኑበት አገር ስላላችሁ ደስ ይበላችሁ። ይህን እያሰባችሁ ተጽናኑ። በዚህ ቃል ተጽናኑ። ለዘላለም ከጌታ ጋር እንሆናለን። እርስ በርሳችሁ በዚህ ቃል ተጽናኑ ይላል ቅዱስ ጳውሎስ። ለዘላለም የምትኖሩበት አስደናቂ የሰላም ከተማ፣ የሴራ ከተማ አይደለም፣ የሰላም ከተማ ስላላችሁ ደስ ይበላችሁ። በዚህ የምትኖር ከተማ የለችንም። በላይ በሰማይ የምትኖር አስደናቂ ከተማ አለችን። ምዕመናን፣ ትምህርቴን ልጠቅልለው እንዳይመሽብን፣ እኛም ሩቅ ቦታ ነው የምንሄደው። እየሰማችሁኝ ነው? አስደናቂ ደስታ፣ ደስ ከተሰኘን በኋላ ማናዝንባት፣ ከፈነጠዝን በኋላ ማንኮራመትባት፣ ከጠገብን በኋላ ማንራብባት፣ ከሳቅን በኋላ ማናለቅስባት ልዩ ከተማ እግዚአብሔር ለእኔና ለእናንተ ያዘጋጃት ከተማ አለች። እወስዳችኋለሁ ብሎ የሄደው ወደዛ ነው። እሱ ባለበት እንኖር ዘንድ እኛም ተዘጋጅተን ነው ልንጠብቀው የሚገባው። ምዕመናን፣ ሁላችንም ስናስቀድስ ስንቀበር እንኳን አይታችሁ ይሆን? ወደ ምስራቅ ዞረን ነው የምንቀመጠው። ወደ ምስራቅ ፊታችን ዞሮ ነው የምንቀበረው። ለምን ይመስላችኋል? ሲመጣ እንድናየው እኮ። ቅዱስ ዮሐንስ ራእዩን ሲጨርስ፣ እነዚህ ከቅድም ጀምሮ የዘረዘርኩላችሁን ቅዱስ ዮሐንስ በራእዩ ነው የጻፈልን። ቅዱስ ዮሐንስ ራእዩን ሊዘጋ ሲል እቺን ከተማ ፍጥሞ ደሴት ውስጥ ታስሮ ካየ በኋላ መጨረሻ ላይ ምን እንዳለ ታውቃላችሁ? ጌታ ሆይ እባክህን ቶሎ ና ማራናታ ብሎ ነው የዘጋው። እቺን ከተማ የሚያዩ ሁሉ ጌታችንን እባክህ ቶሎ ናና ውሰደን ብለው ያለቅሳሉ። ቶሎ ናና ውሰደን ብለው ይለምናሉ። ጌታ ሆይ ሳንክድህ ናና እባክህ ውሰደን ይላሉ። እስኪ ልጠይቃችሁ፣ አንድ ውድ ዕቃ የያዘች ጀልባ፣ ውድ ዕቃ የያዘች ታንኳ ባህር ላይ ሄደች ልበላችሁ። ባህሩ ላይ የሄደች ድንገተኛ ነውጥ ውስጣ ማዕበል ንፋስ ተነሳ አልኳችሁ። ጀልባዋን እስኪ ደፍቃት ድረስ፣ ጀልባዋን እስኪያሰጥማት ድረስ ንዑስ ውስጣና ማዕበል ተነሳ ልበላችሁ። ይቺ ታንኳና ይቺ ጀልባ ምን የምትፈልግ ይመስላችኋል?
ውድ ሀብት ይዛለች። አንድ ነገር ብቻ ትፈልጋለች። ምን የምትፈልግ ይመስላችኋል? እወደቧ ሄዳ መልህቋን መጣል፣ ውድ ሀብቷን እዛ ማራገፍ ብቻ ነው የምትፈልገው። ባህሩ ላይ መቆየት ትፈልጋለች? ትፈልጋለች? አትፈልግም። እናስ ፈጥና ትቀስፋለች። ለዚህ ነው ቶሎና እያሉ የሚጮሁት ወገኖቼ፣ እባክህ በኃይል አስገድደው ደግሞም አስፈራርተው አንተን እንድክድ እንዳያደርጉኝ ጌታ ሆይ ቶሎ ናና ውሰደኝ ማለት አይሻልም? ታላላቅ ታምራትን እያደረጉ በእጃቸው ፀሐይና ጨረቃን ይዘው የሚያስክዱ ብዙ አሳቾች መጥተው አንተን እንዳልክድ ጌታ ሆይ እባክህ ቶሎ ናና ውሰደኝ፣ ና ውሰደኝ፣ ንጽህናዬን በርኩሰት ሳላድፍ ናና ውሰደኝ፣ እምነቴን በጥርጣሬ ሳልክደው ናና ውሰደኝ፣ ና ውሰደኝ። ምን አይነት የታደሉ ናቸው! ጌታ ሆይ ቶሎ ና ማለት የሚችሉት። ና ውሰደኝ፣ ደጅህ እንዳለው ና ውሰደኝ፣ እየዘመርኩ ናና ውሰደኝ፣ ሳልዘፍን ናና ውሰደኝ፣ ሳልሰክር ናና ውሰደኝ፣ ማተቤን እንዳሰርኩ ናና ውሰደኝ፣ ከሚያታልሉ አንተን ከሚመስሉ ሰዎች ጋር እዚያም እዛም ሳልል ናና ውሰደኝ፣ ንጹሕ እንደሆንኩ ናና ውሰደኝ፣ እያስቀደስኩ ናና ውሰደኝ፣ እየቆረብኩ ናና ውሰደኝ፣ እየሰበኩ ናና ውሰደኝ። ጌታ ሆይ ቶሎ ና። እንደሱ ነው ያሉት። አይተዋታል። ያያት ሰው ፈጥኖ ይቀስፋል። ያ ውድ ሀብታችን እኮ ክርስትናችን ነው። ያ ውድ ሀብታችን እኮ ሃይማኖታችን ነው። በእርግጠኝነት ዓለም ከዚህ ዘመን በኋላ በክፋት እየባሰ ይሄዳል። ገና አስገድዶ በጣም ይደንቃል። መግዛትም መሸጥም እስከማይችሉ ድረስ ክርስቲያኖችን ያስጨንቃል ይላል መጽሐፍ ቅዱስ። በዋሻና በፍርክታ እንዳይኖሩ የክርስቶስ የሆኑትን ያሳድዳል ይላል። ጌታ ሆይ ምን አቅም አለን እዛ ደርሰን ሳንክድህ ስለተመረጡት ስለ እናትህ ብለህ
እባክህ እባክህ አሳጥርልን ና ውሰድ።
ሳልክድህ ከአንተ ጋር መኖር እፈልጋለሁ። ይህችን ከተማ ማየት እናፍቃለሁ። ዘምሬ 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 በላይ ሳልዘምር እንዳልቀር ና ውሰደኝ።
ናና ውሰደኝ፣ እንዴት ይደንቃል!
አያታ እናንተስ ወደዚች መንገድ መሄድ ትጀምራላችሁ፣ ትጨክናላችሁ። ውበቷ ሐሰት ነው፣ ደምግባቷም ከንቱ ነው። ቅን የምትመስል ናት፣ ፍጻሜዋ ግን ሞት ነው። የጨከነ ልብ ያለው
ቆርጦ እሷን ይከተላል።